እያንዳንዳችን ማደግ ስንጀምር፣ መለወጥ ስንጀምር፣ የተሻለ ሐሳብ ይዘን ስንመጣ፣ ራሳችንን የሚጠቅም፣ ቤተሰባችንን የሚያሳድግ፣ ሀገራችንን የሚያሳድግ፣ ወገናችንን የሚጠቅም፣ ለብዙ ዘመናት ትውልዱን የሚሸከም ሐሳብ ስናመጣ ሰዎች ጥሩ ነው፣ እግዚአብሔር ይባርክህ፣ ተባረክ፣ አይዞህ፣ እኛ ምን እንርዳ፣ ምን እናድርግ፣ ለራሳችን፣ ለቤተሰባችን፣ ለወገናችን፣ ለሀገራችን ይሄ ነገር ስለሚጠቅም ምን እናድርግ፣ እንዴት እናሳድገው፣ ምን እናግዝህ፣ ይሄ ትምህርት፣ ይሄ እውቀት፣ ይሄ መንፈስ ሐሳቡ እንዴት ነው አስረዳን ብለው ለማወቅ ለመማር አይጓጉም። ለማጥፋት ነው የሚሰለፉት። በዚህ ኢትዮጵያውያን በቂ ምሳሌዎች ነን ለራሳችን። ምንም ሌላ ጋር መሄድ አይጠበቅብንም። እስኪ ተመልከቱ። ለብዙ ዘመን በሃይማኖቱም በሳይንሱም በፖለቲካውም ዘርፍ ትልልቅ ነገር ይዘው የመጡ ሰዎች እንዴት ተቀጥቅጠው ከሀገራችን ከምድራችን እንደተወገዱ እናውቃለን። በጣም ትልልቅ ሰዎች በፖለቲካው ሰበብ ፖለቲካው የፈጃቸው ቀላል አይደሉም። ኢትዮጵያ ውስጥ ትልልቅ ሰዎች፣ በጣም ትልልቅ ሰዎች፣ እግዚአብሔር ይባርካቸው። እድለኞች ነን ብለን መቀበል ሲገባን እድለኞች ነን እናንተ ከኛ አብራክ መገኘታችሁ፣ እኛ የእናንተ ወገን መሆናችን፣ እናንተ እዚች ምድር ኢትዮጵያ ውስጥ በመገኘታችሁ እግዚአብሔር ይመስገን፣ እግዚአብሔር ይባረክ፣ ዘራችሁ ይባረክ ብለን አመስግነን እነዛን ትልልቅ ሰዎች አክብረን መጠቀም ስንችል በገዛ ምቀኝነታችንና በገዛ ክፋታችን ተሰባስበን ሴራ ሰርተን ገምደን የፈጀናቸው ሰዎች ቀላል አይደሉም።